ግንቦት 15። ሐሳቦች መዘዝ አላቸው። የዚህ ትእዛዝ ዓላማ ፍቅር ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5። በሁለተኛው የዓለም ጦርነት ወቅት አውሽዊትስና ዳኻው በሚባሉ የናዚ ማጎሪያ ጣቢያዎች ውስጥ ቪክተር ፍራንክል የተባለ ሰው ታስሮ ነበር። ቪክተር አይሁዳዊ የኒውሮሎጂና የስነ አእምሮ ፕሮፌሰር ነበር። ከ8 ሚሊዮን ኮፒ በላይ በተሸጠው Man's Search for Meaning በተሰኘው መጽሐፉም ዕውቅናን ማትረፍ ችሏል። በዚህ መጽሐፉ ውስጥም logotherapy ስለተባለው ፍልስፍናው ያብራራል። ይህ ፍልስፍናውም የሰው ልጅ መሠረታዊ ፍላጎት የሕይወትን ትርጉም ፈልጎ ማግኘት ነው የሚል ነበር። በናዚ ማጎሪያ ጣቢያዎች ውስጥ ካያቸው በርካታ አሰቃቂ ክስተቶች የተረዳው ነገር የሰው ልጅ ለምን ለሚለው ጥያቄ መልስን ካገኘ እንዴት የሚለውን ጥያቄ መቋቋም እንደማይከብደው ነው። የሰው ልጅ በምንም ነገር ሲያልፍ ምክንያት እስካለው ድረስ ምንም ነገርን ታግሶ ማለፍ ይችላል። ከጻፋቸው ነገሮች መካከል ልቤን የነካው አንዱ ይህ ነው። አይሁድን ለመጨፍጨፍ ናዚ የተጠቀመባቸው በአውሽዊትስ፣ ትሬብሊንካና ማይዳኔክ የሚገኙት የማቃጠያ የጋዝ ክፍሎች በዋነኝነት የተዘጋጁት በአንድ የመንግሥት ሚኒስቴር መስሪያ ቤት ወይም በጀርመን ዋና ከተማ በርሊን ነው ብዬ አላምንም። ይልቁንም በሳይንቲስቶችና በፈላስፎች መማሪያ ክፍሎችና ጠረጴዛዎች ላይ የታሰቡ መሆናቸውን አልጠራጠርም ይላል። በሌላ አነጋገር ሐሳቦች የሚያለሙም ይሁኑ የሚያጠፉ መዘዝ ግን አላቸው። የሰዎች ባህሪም ጥሩም ሆነ መጥፎ ያለ ምክንያት አይመጡም። በአእምሯችን ውስጥ ስር ከሰደዱ ጥሩም ሆነ መጥፎ አስተሳሰቦች የሚመነጩ ናቸው። መጽሐፍ ቅዱስ ሐሳቦች መዘዝ አላቸው የሚለውን እውነት ለማስረዳት እንዲህ ይላል። ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ተጽፏልና። ሮሜ ምዕራፍ 15 ቁጥር 4። በቃሉ ውስጥ የተጻፉት ነገሮች የወደፊት ተስፋን ይወልዳሉ። በድጋሚ ጳውሎስ እንዲህ ይላል፣ የዚህ ትእዛዝ ዓላማ ፍቅር ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5። በትእዛዝ የሚፈጸሙ ሐሳቦች ፍቅርን ይወልዳሉ። ተስፋና ፍቅር ዝም ብለው አይመጡም። በመጽሐፍ ቅዱስ ውስጥ ከተገለጡ ሐሳቦችና እውነታዎች ይወለዳሉ እንጂ። መጽሐፍ ቅዱስ ሐሳቦች መዘዝ እንዳላቸው የሚያሳይበት ሌላው መንገድ ስለዚህ፣ ስለ ወይም እንግዲህ የሚለውን ቃል በመጠቀም ነው። ይህ ቃል ምክንያትን ያመለክታል። በመጽሐፍ ቅዱሳችን ውስጥም ከ1000 ጊዜ በላይ ተጠቅሷል። ስለዚህ ወይም እንግዲህ የሚለው ቃል ቀጥሎ የሚመጣው ጉዳይ ከሆነ ቦታ ነው የመጣው ማለት ነው። የሆነ የተመሰረተበት ነገር አለ። ለምሳሌ እንግዲህ በእምነት ስለ ጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ሮሜ ምዕራፍ 5 ቁጥር 1። ወይም ደግሞ ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ሮሜ ምዕራፍ 8 ቁጥር 1። በተጨማሪም ስለዚህ ለነገ በማሰብ አትጨነቁ። ማቴዎስ ወንጌል ምዕራፍ 6 ቁጥር 34። ይህ ውድ ቃል በሚያመለክታቸው በእነዚህ ታላላቅ እውነታዎች ውስጥ መኖር ከፈለግን ከዚህ ቃል በፊት የነበሩትን ሐሳቦችና እውነታዎች መያዝ አለብን። አትርሱ፣ ሐሳቦች ሁሉ የሆነ መዘዝና ውጤት አላቸው። ስለዚህ ሐሳቦቻችንን በሙሉ በእግዚአብሔር ቃል ሥልጣን ስር እናስገዛ።